ሰላም ለእናንተ ስታር ሲኒማዎች፣ ዛሬ የ science fiction ይዘት ያለውን ራዲየስ በሚል ርዕስ የወጣውን ፊልም ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ ኃይለኛ የመብረቅ ብልጭታ እናያለን። በመቀጠልም አንድ የተጎዳ ሰው ከጫካ ውስጥ ወጣ። በጣም ግራ ተጋብቷል። አይኑን ሲገልጥ ኃይለኛ የመኪና አደጋ በጨረፍታ ታወሰው። መኪናውን ዞሮ ሲመለከት ግን የሆነ ነገር እንደተፈጠረ ገምቷል። ሰውየው እንዴት ወደዚህ እንደመጣ አያስታውስም። ከዛም ወደ አቅራቢያው ወደሚገኝ ከተማ በእግሩ ጉዞ ጀመረ። በመንገድ ወጥቶም አንድ መኪና ሊፍት እንዲሰጠው በእጁ ምልክት አስቆመው። መኪናው ግን አልፎት ከሄደ በኋላ ከመንገድ ወጥቶ ቆመ። ሰውየውም ተጠግቶ ሲመለከት ሹፌሩ መሞቱን ተመለከተ። የሟቹ አይኖችም ነጭ ሆነው ነበር። ሰውየውም ወዲያው ስልኳን ወስዶ ወደ 911 ደወለ። ሲነሳም ትልቅ አደጋ መፈጠሩን ተናገረ። ኦፕሬተሩም ስሙንና አካባቢውን ጠየቀው። ሰውየውም እዚህ ጋር ችግር እንደተፈጠረ ገባው። ስለ ራሱ አንድም ነገር አያስታውስም። ቢሞክርም ስሙንና ቤተሰቦቹን በፍጹም ሊመጡለት አልቻሉም። ግራ ተጋብቶ ስልኩን ዘጋና መንጃ ፈቃዱን ከኪሱ አወጣ። በስሙ ቦታ ላይ ሲመለከትም ምንም ስም የለኝም የሚል ጽሑፍ ተመለከተ። አሁን የበለጠ ግራ ተጋባ። ምን እንደሚያደርግ ሲያስብ በድንገት አንድ ቁራ መኪና ላይ ወደቀ። አይኑም ልክ ቅድም እንደሞተችዋ ሴት አይነት ነበር። ሰውየውም ዞሮ በሩጫ ወደ ከተማው አመራ። በመጨረሻም ወደ አንድ ሆቴል ደረሰ። ነገር ግን ሆቴል ውስጥ ያሉ ሰዎች በሙሉ አይኖቻቸው ነጭ ሆነው ሞተዋል። ሰዎቹም የሞቱት በተላላፊ በሽታ እንደሆነ በመገመት ወደ ኋላ ፈገፈገ። ወደ ውጭ ሲወጣ በተመሳሳይ መልኩ አንድ ሹፌር ሞቷል። አፉን ሸፍኖ መንጃ ፈቃዱ ላይ ወዳለው አድራሻ ከመሄዱ በፊት ካርታ መመልከት ጀመረ። ከትንሽ ቆይታ በኋላ ወደ ገመተው ቤት ሄደ። በመጀመሪያ በሩን አንኳኳ። ነገር ግን ማንም የሚከፍትለት ሰው እንደሌለ ሲረዳ ራሱ ከፍቶ ወደ ውስጥ ገባ። ቀጥታ ወደ ስልኩ አምርቶ የድምጽ መልእክት ካዳመጠ በኋላ የራሱን የድምጽ መልእክት በመስማቱ በመጨረሻም የራሱ ቤት እንደሆነ ተረዳ። ስሙም ሊያ እንደሆነ አውቋል። በመቀጠልም ራሱን አጸዳድቶ ዜና ለማየት ቲቪ ከፈተ። ቀደም ሲል የተመለከተው ሞት በሀገር አቀፍ ደረጃ እየተጣራ እንደሆነ ሰማ። ባለሙያዎችም በተፈጥሮ የመጣ ገዳይ ቫይረስ እንደሆነ ገምተዋል። መንግስትም ማንኛውም ሰው ከቤት እንዳይወጣ አስጠንቅቋል። ሊያም ከውጪ አንድ ገበሬ ተመልክቶ በጽሁፍ ውጪ አደገኛ ስለሆነ ወደ ቤቱ እንዲገባ ነገረው። ሰውየውም ጽሁፉ ስላልታየው ለማየት ሲጠጋ በድንገት አይኑ ነጭ ሆኖ ሞተ። በገበሬው የደነገጠው ሊያም ስለ ሟቾቹ ማስታወሻ መጻፍ ጀመረ። ቫይረሱ በሰው አካባቢ በፍጥነት መሰራጨቱ ስላስፈራው የቤቱን ቀዳዳ መዝጋት ጀመረ። በመስኮት ቁራ ሲጮህ ተመልክቶ አፉን ሸፍኖ ወደ ውጪ ወጣ። ቁራውን ለማየት ሲጠጋም በድንገት አይኑ ነጭ ሆኖ ሞተ። በዚህ ሰዓት አንድ ሐሳብ መጣለት። እየሞቱ ያሉት በዙሪያው ያሉት ሰዎች ስለሆኑ ምናልባት የሞታቸው መንስኤ እሱ ሊሆን እንደሚችል ገመተ። ግምቱ ትክክል ከሆነ አሁንም ብዙ ሰዎች ሊሞቱ እንደሚችሉ አስቦ መሸሽ ጀመረ። ሁሉንም ነገር ለፖሊሶቹ ደውሎ መናገር ፈለገ። ነገር ግን ከዛ በኋላ የሚደርስበትን ችግር አስቦ መደወሉን ተወው። በመጨረሻም አንድ ክፍል ገብቶ የሚበላውና የሚጠጣውን አዘጋጅቶ ለጊዜውም ቢሆን ለመደበቅ ወሰነ። ፖሊሶች ጫካ ውስጥ የተገለበጠውን መኪና ተመልክተው እሱን ፍለጋ ቤቱ መጡ። ሊያም በፍጥነት ወጥቶ ተደበቃቸው። አንዷ officer ቤት ስታጣው እሱ ወደ ተደበቀበት አቅጣጫ ስትመጣ ወፎች መሬት ላይ ሲወድቁ በፍጥነት ወደ ኋላ ተመለሰች። ሊያም እሱን ባለማየት ከሞት በመትረፋቸው የእፎይታ ስሜት ተሰምቶታል። ማታ ላይ የመኪና አደጋ ሲደርስበት ከእንቅልፉ ነቅቶ ወደ ውጭ ሲመለከት አንድ ሴት ስትመጣ ተመለከተ። ወደ እሱ ክፍል ቀርባ ማንኳኳት ጀመረች። እሱም ከዚህ እንድትርቅ ቢነግራትም አልሰማ ስላለችው በመጨረሻም በሩን ከፈተላት። ለመጀመሪያ ጊዜ እሱን አይቶ ያልሞተች ሴት ተገኘች። ጄን ብላ ተዋወቀችው። ጠዋት ሆስፒታል ውስጥ እንደነቃችና ትውስታዋን በሙሉ እንዳጣች ነገረችው። ዶክተሮቹም እንደነገሯት የመኪና አደጋ እንደደረሰባትና መኪናውም የራሱ የሊያም እንደሆነ ነገረችው። እዚህ የመጣችውም ምናልባት የሚያውቃት ከሆነ ለመጠየቅ ነበር። ሁለቱም በሁኔታው ተገርመዋል። ሁለቱም አደጋውን በትንሹም ቢሆን ያስታውሳሉ። ነገር ግን ምን እንደተፈጠረና እንዴት አብረው ሊሆኑ እንደቻሉ አያስታውሱም። ሁለቱም ይህን እየተነጋገሩ አንድ ቡችላ ወደ ሊያም ቀረበች። ነገር ግን አልሞተችም። በዚህም እስካሁን ሰዎች ሲሞቱ የነበሩት በሱ ምክንያት እንዳልሆነ ገመተ። ስለ ሟቾቹ ምንም ሳይነግራት ወደ ውስጥ ይዟት ገባ። ምናልባትም አብረው ይኖሩ እንደነበር ለማወቅ አንዳንድ ዕቃዎችን መመልከት ጀመሩ። ነገር ግን ከሊያም ዕቃ ውጪ የማንም ሰው ዕቃ አልተገኘም። በድንገት አደጋው በተከሰተበት ቀን መኪና ውስጥ እንዳያት ትዝ አለው። ከዛም ካርታውን አውጥቶ ቦታውን ፈልጎ ካገኙ በኋላ በመጨረሻ ማስታውሶት ወደ ነበረው ቦታ አመሩ። ነገር ግን በቦታው ትውስታቸውን የሚመልስ ነገር አላገኙም። ጄን የምታስታውሰው በልጅነቷ ከቤተሰቦቿ ጋር ገበያ የምትሄደውን ብቻ እንደሆነ ነገረችው። ሊያም ይህንን በማስታወሷ ሌሎች ክስተቶችን የሚያስታውስ እድል እንዳላት ነገራት። ጄን አሁንም ሌላ ትውስታ መጣላት። አንድ ቀን ምሽት እዚሁ ድልድይ ላይ ባዶ ወረቀት ይዛ ወደ ውሃው ስትጥለው፣ ነገር ግን ከዚህ በኋላ ያለውን ማስታወስ አልቻለችም። ተጨማሪ ትውስታዎችን ለማግኘት ወደ አደጋ ቦታ ተያይዘው አመሩ። ቦታው ላይ ሲደርሱ አንድ ጥቁር ክብ መሬት አገኙ። ክቡን ማየታቸውም ስለ አደጋው የሆነ ትውስታ እንደሚሰጣቸው ገምተዋል። ከአደጋው በኋላ እዚህ ክብ መሬት ውስጥ ቆመው እንደነበር አስታወሱ። ሊያም ሰዎች እሱን ሲያዩ ይሞቱ እንደነበርና ከሷ ጋር አብረው መሆን ከጀመሩ በኋላ ግን ነገሩ እንደተቀየረ ነገራት። ጄንም በጣም ደንግጣ ፈርታ እሱን መሸሽ ጀመረች። እሱ ግን አብሮ መሆን እንዳለባቸው ሊያስረዳት ተከተላት። መንገድ ላይም ከጥቁር መኪና አንድ ሴት ወርዳ ፖሊስ እንደሆነች ነግራ አስቆመቻቸው። ሊያምን ጫካ ውስጥ በመኪና ስለተገለበጠ እሱን ልትወስደው ስትል ጄን ጥላቸው ሄደች። ፖሊሷን በዚህ መሃል ወድቃ ሞተች። ልክ ጄን ስትርቀው ሰዎች እሱን አይተው እንደሚሞቱ ተረዳች። አሁንም በፖሊሷ የተፈጠረው እንደዛ ነበር። ይህንንም ይበልጥ ለማረጋገጥ አንድ ፍየል አመጡ። ከዛም ልክ ጄን እሱን መራቅ ስትጀምር ፍየሏ አይኗ ተቀይሮ ሞተች። በዚህም ሁለቱም አሁን እርግጠኛ ሆነዋል። ከዛም የ MRI ምርመራ ለማድረግ ወደ አንድ ሆስፒታል አመሩ። በምርመራውም የሟቾቹ መንስኤ እንደሚያውቁ ገምተው ነበር። ከምርመራው በኋላ በጉጉት ውጤት ቢጠብቁም ነገር ግን ዶክተሩ ምንም የተለየ ነገር እንደሌለ ነገራቸው። በድንገት የሊያም ስሙን በቲቪ ውስጥ ሰማ። የገበሬው ሞት በቀጥታ ከሊያም ጋር እንደሚገናኝ ተዘገበ። ፖሊሶችም በፍጥነት እሱን አግኝተው ካላሰሩት ተጨማሪ ሰዎች እንደሚሞቱ ተሰግቷል። ወደ እየወጡ እያለ ፖሊሶቹን ሆስፒታል ውስጥ አዩአቸው። ከዛም በፍጥነት ወደ ሊፍቱ ሮጡ። ሊያም ወደ ውስጥ ሲገባ ጄን ግን ውጭ የተለጠፉትን የተፈላጊዎቹን ፎቶ ቆማ መመልከት ጀመረች። በድልድዩ ላይ የተመለከተችውን ባዶ ወረቀት ሳይሆን የእሷ ፎቶ ያለበት የይፈለጋል ወረቀት እንደሆነ አስታወሰች። በድንገት ስትዞር ግን ሊያምን አጣችው። ሊያምም ጄን በጣም ርቃው ከሆነ አጠገቡ ያሉ ሰዎች ሊሞቱ ስለሆነ በጣም ተሳቋል። መውጫቸውም ሲደርስ ለሰዎቹ ሕይወታቸው አደጋ ላይ እንደሆነ ነገራቸው። በፍጥነት እንዲወጡም አስጠነቀቃቸው። ሰዎቹም በፍጥነት ወጥተው ሮጡ። ጄላም ስትመጣ አቅፎ አስገባት። ማታ ላይም ወደ ታጠረ ግቢ ሄደው አደሩ። ሊያም በድጋሜ ከአደጋው ቅዠት ነቃ። ከቆይታ በኋላ ጄን መኪና ውስጥ ዜና ማዳመጥ ጀመረች። እንደ ፖሊስ ገለጻ ጄን ከሊያም ጋር አብራ እንደሆነች አውቀዋል። ባለቤቷ ሳም live ላይ በመግባት ወደ ቤቷ እንድትመለስ ይለምናት ጀመረ። ጄንም ባል እንዳላት ስታውቅ በጣም ደነገጠች። ባሏን በግል አግኝተውት እንዲረዳቸው ለማሳመን ወሰኑ። ባሏም ከመጣ በኋላ በሊያም እይታ ሰዎች ስለሚሞቱ እንደማያምናቸው ሲናገር፣ ሊያም ሰዎች የሚሞቱት ከሷ ሲርቅ ብቻ እንደሆነ ለማሳየት ከሷ ትንሽ ራቅ በማለት ወፎችን ገድሎ አሳየው። ሳምም ብዙ ባያሳምነውም በሐሳባቸው ተስማማ። በመጨረሻም ሶስቱም ለተወሰነ ጊዜ ለመደበቅ ወደ አንድ ቢሮ አመሩ። ከዛ በኋላ ሊያም ጄን ይዛው የነበረውን ወረቀት አገኘ።
ወረቀቱ ላይ ያለው የእሷ ፎቶ ቢሆንም የሌላ ሰው ስም ነበር ያለበት። ሳምም የጄን ትክክለኛ ስም ሮዝ እንደሆነና ፎቶ ላይ የምትመለከታትም መንትያ እህቷ ሊሊ እንደሆነች ነገራት። መንታ እህቷ ሊሊ ከወራት በፊት እንደጠፋችና እስካሁንም እንዳልተገኘች ነገራት። ጄን በእህቷ ምክንያት ትልቅ የመንፈስ ጭንቀት ውስጥ እንደነበረች አሳወቃት። ይሄ የመንፈስ ጭንቀትም ከኔ ጋራ እንዳንግባባ አድርጎን ነበር አላት። ትታውም ሄዳ ከቀናት በኋላ ዛሬ እንዳገኛት ነገራት። አሁን የነገራት ታሪክም ብዙ ትውስታዎቿን እንደሚመልስላት ገምታለች። አንድ ቀን ምሽት ላይ እህቷን ለመፈለግ ወጥታ ድልድይ ጫፍ ላይ በመውጣት ራሷን ለማጥፋት ስትሞክር ከዚያም ሊያም መጥቶ ህይወቷን አዳነው። ከዚያም መኪና ውስጥ ገብተው ጉዞ እንደጀመሩ አስታወሰች። ሊያምን ህይወቷን ስላዳነው አመሰገነችው። ከቆይታ በኋላ ሳም ከውጭ ሲገባ ጄን ሊያም ላይ ተኝታ ተመለከተ። ከዛም ስለቀና ለፖሊሶች ደውሎ ተናገረ። ወዲያውም ባደረገው ነገር ተጸጸተ። ወዲያውም ፖሊሶች መጥተው ጄንና ሊያምን ለያይተው ሊወስዷቸው ሲሉ ከፖሊሶቹ ጀምሮ በአካባቢው ላይ የነበሩት ሰዎች በሙሉ ሞቱ። ከዛም ሳም ይቅርታ ጠይቆ እጃቸውን ከፈታ በኋላ በመኪና ጉዞ ጀመሩ። ሊያም ወደ አንድ ቦታ ሊወስዳቸው እንደሆነ ነገራቸው። ከትንሽ መንገድ በኋላ አንድ ማደያ ገብተው ዕቃ እየገዙ እያለ በቲቪ የሰሙት ዜና ትኩረታቸውን ሳበው። በአደጋው ምሽት ምንነቱ ያልታወቀ ጨረር አደጋው በደረሰበት ቦታ ላይ እንደወደቀ ተዘገበ። ሊያምም በእነሱ የተፈጠረው ነገር መንስኤው እሱ ሊሆን እንደሚችል ነገራት። ከጥቂት ቆይታ በኋላ ወደ አንድ ቤት ገቡ። ከዛም ስለ ወደፊት ህይወታቸውና እስካሁን ስላከናወኑት ነገሮች በስፋት መነጋገር ጀመሩ። ለሟቾቹ መንስኤ የወደቀው ጨረር እንደሆነ ለሁሉም ቢያሳምኑ እንኳን የተቀረው ህይወታቸውን እንዴት መኖር እንደሚችሉ አስጨንቋቸዋል። ለዚህ ጉዳይም መፍትሄ እስከሚያገኙ አብረው ለመሆን ወስነዋል። አሁን ያሉበት ቦታ ሰው ካለበት አካባቢ ራቅ ያለ ቦታ ስለሆነ ያለ እሷ ወደ አንድ ሐይቅ አመራ። ከዛም በጀልባ ላይ መዝናናት ጀመረ። በተመሳሳይ ሰዓት ጄን ከምድጃ ውስጥ አንድ መጽሔት አገኘች። ስትከፍተውም በውስጡ ብዙ የጠፉ ሰዎች ፎቶና ስም ዝርዝር ነበር። እየገለጠች ስታይም የእህቷ ፎቶና በመቀጠልም ትክክለኛ ስሟ ተጽፏል። ጄንም ከልቧ አዘነችላት። ሊያም አንዳንድ ነገሮች ትዝ እያሉት ነው። ሴቶችን የሚያግትና የሚገድል ነፍሰ ገዳይ እንደሆነ ታወሰው። ጀልባ ላይ እንዴት የጄንን እህት እንዳገተና ገድሎ ውሃ ውስጥ እንደጣላት አስታወሰ። የአደጋው ምሽት ቀን በጄን ላይ ተመሳሳይ ነገር ሊያደርግ እንደነበረም አሰበ። በዚያ ምሽት ወደሚፈልገው ቦታ እየወሰዳት እያለ ቀድማ የነቃችበት ጄን መታገል ስትጀምር ኃይለኛ አደጋ ተፈጠረ። ሁለቱም ምንም ጉዳት ሳይደርስባቸው ከመኪናቸው ወረዱ። ከዛም እነሱ ያሉበት ቦታ ላይ ኃይለኛ የጨረር ፍንዳታ ተፈጠረ። ከዛም በኋላ ሁለቱም ምንም አያስታውሱም። ከዛም ሊያም ከታንኳ ወርዶ ባሳለፈው ማንነቱ ያደረጋቸውን አሰቃቂ ድርጊቶች እያስታወሰ በጣም የተጸጸተ ይመስላል። ከዛም ጄን እያለቀሰች መጥታ ሽጉጥ ደቅናበት እህቷን እንዲመልስላት ጠየቀችው። ልትገድለውም ፈልጋ ግን ጨክና ማድረግ አልቻለችም። በመጨረሻም ወደ አንድ ቤት ሲመለሱ አንድ የሽብር ቡድን ሊያጠቃቸው ሲሉ ሊያም ከሷ ወደ ኋላ ራቅ በማለት ሁሉንም አንድ በአንድ ገደላቸው። በመሃል ግን ጄን በጣም ተጎድታ ነበር። ከዛም እሷን በፍጥነት ወደ ሆስፒታል ወሰዳት። እሱም ፊት ለፊት ቆሞ ዶክተሮች ይዘዋት ሲሄዱ ተመለከተ። ከዚህ በፊት ባደረገው ነገር ሁሉ ተጸጽቷል። ከዚህ በኋላ በሱ ምክንያት አንድ ሰው እንዲሞት አልፈለገም። በመጨረሻም የሌሎችን ነፍስ ለመታደግ ሲል ራሱን አጠፋ። ፊልሙ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አስተያየትም ካላችሁ comment ላይ አስቀምጡልን። በቀጣይ እስከምንገናኝ ሰላም።